Hello፣ እንዴት ናችሁ? ድጋሚ ተመልሰን ተገናኝተናል። አንድ አዲስ መረጃ ላጋራችሁ ፈልጌ ነው። አንዳንዶቻችሁ ቀድማችሁ አውቃችሁት ሊሆን ይችላል። ነገር ግን ላላወቃችሁት ውጤታችሁን እንደ ውጤት እንደተለቀቀ ነግረናችሁ ነበር። ውጤታችሁ የተለቀቀውን ለማየት ያው ሁላችሁም አውቃችኋል። እዚህ ጋር እሺ፣ ውጤታችሁ እንደዚህ ከከፈተላችሁ በኋላ ያው እንደሚታወቀው እዚህ ጋር download የሚል button መጥቷል። በፊት ይሄ download የሚለው button አይሰራም ነበረ። አሁን ላይ ግን active ሆኗል። Download የሚለውን button አንድ ጊዜ ስትጫኑት download ወደ ማድረጊያ ይወስዳችኋል። Download ታደረጉና ፋይላችሁ download ሆኖ እንዳለቀ ወይ ፋይል ውስጥ ገብታችሁ ታገኙታላችሁ። ካልሆነም ደግሞ ከላይ እንደምትመለከቱት download ኡ እንደጨረሰ ያሳያችኋል። Then ቀጥታ በስልካችሁ ወይም በኮምፒውተራችሁ download ኡን ትከፍቱትና እንደዚህ ሰርተፍኬት ተሰርቶ ፎቷችሁ ያለበት፣ ውጤታችሁ barcode ያለበትን ሰርተፍኬት እና መች ድረስ validity ው እስከ መች ድረስ እንደሆነ። እንደሚታወቀው ያው ዘንድሮ ለተፈተናችሁ valid የሚሆነው ለ2 ዓመት ነው ተብሏል። ስለዚህ አሁን መስከረም ላይ ስለሆነ ውጤቱ የተሰራው እስከ መስከረም 2026 ድረስ valid ይሆናል። ስለዚህ ይህንን print out አድርጋችሁ በማንኛውም ቦታ ስትሄዱ የ GAT result ኣችሁን ስትጠየቁ ይህን ማሳየት ትችላላችሁ። የተቀመጡ መረጃዎች qualified እንደሆናችሁ certificate of qualification የሚል ስማችሁ ያለበት፣ ፎቶችሁ፣ የትምህርት ሚኒስቴር ማረጋገጫ ፊርማ ሁሉ ያለበት ስለሆነ ይህንን print አድርጋችሁ እንድትይዙ አዲስ መረጃ ልናካፍላችሁ ወደን ነው። በድጋሚ እናመሰግናለን። መልካም በዓል፣ መልካም ጊዜ። Subscribe ማድረግ፣ share ማድረጋችሁ እንዳትረሱ። ማንኛውም አይነት ጥያቄ ካላችሁ ደግሞ comment ላይ አስቀምጡ። ስለምትተባበሩን አብራችሁን ስለሆናችሁ እናመሰግናለን። መልካም ጊዜ።